الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب، في كتاب البيوع من بلوغ المرام لنا. وعن ابن مسعود رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إذا اختلف المتبايعان وليس بينهما بينة فالقول ما يقول رب السلعة أو يتتاركان. رواه الخمسة وصححه الحاكم. صحيح الجامع 289 ይላል። صحيح رواه أبو داود 3511ኛ ሐዲስ ነው አሉ في سنن الإمام أبي داود رحمه الله، والنسائي ሰባተኛ 302 እስከ 303 ገጹ ማለት ነው። والترمذي 1270 وابن ماجه 2186 وأحمد አንደኛ 466 والحاكم ሁለተኛ 45። እንግዲህ زيادة على الخمسة ሌሎችም የዘገቡት ሰዎች እንዳሉ ሙኸርጁ እየጠቀሙን ነው። ስለዚህ ስለ ሽያጭ ኪታብ ነው ያለነው፣ ኪታቡል ቡዩዕ። የአብዱላህ ብኑ መስዑድ ሐዲስ ሰሞኑን في سنن أبي داود አልፏል። ቂሳ አለው። طيب እንግዲህ አልአሽዓስ ብኑ ቀይስ አልኪንዲ የተሰኘ ሰሓቢ رضي الله عنه اشترى منه أعبدا ባሪያዎች ገዛ ከእብኑ መስዑድ የተወሰኑ ባሪያዎች من رقيق المغنم። ከዛ በኋላ በዱቤ ነበር፣ ብሬን የባሮችን ዋጋ ላክልኝ ብለው እብኑ መስዑድ ወደ አሽዓስ ብኑ ቀይስ አልኪንዲ ሲልኩ በ20,000 ብር ነው የሸጥኩለት፣ 20,000 ድርሃም አምጡልኝ አሉ። አልአሽዓት ብኑ ቀይስ ደግሞ ዋጋው 10,000 ነው አሉ። በምን ተለያዩ? ሻጭና ገዢ በዋጋው መጠን ተለያዩ። እዛ ላይ ሲከራከሩ እንግዲህ 10,000 ነው አልአሽዓት፣ ያኛው 20,000 ነው። አብዱላህ ብኑ መስዑድ በእኔና ባንተ መካከል የሚፈርድ ሰው አምጣ ሲሉት ራስህ በይኔ ወበይነ ነፍሲከ አንተ ራስህ በእኔና ባንተ መካከል አንተ ነህ ያለኸው ሲል አልአሽዓት ረዲየላሁ ዐኒል ጀሚዕ ይህንን ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻለሁ ብለው ይህንን ሐዲስ የተናገሩበት ምክንያት አሁን ያልኩት ቂሳ ነው። ስለዚህ ሐዲሱ የሚወራው ከማን ነው? ከአብዱላህ ብኑ መስዑድ ረዲየላሁ ዐንሁ ሰሐቢ ሸሂር ቃለ ምን ይላል? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ ሰምቻለሁ፣ የቁሉ ይህንን የሚቀጥለውን ሲሉ ሐለት ሰምቻቸዋለሁ ይላል። ኢዛ እኽተለፈ ልሙተባይዓን አልበይዓኒ ይላል ፊ ለፍዚ አቢ ዳውድ፣ በይዓንም ሙተባይዓንም ያው ነው። ሻጭና ገዢ ሲለያዩ አሉ ሲጋጩ፣ አንዱ አንድ ሲል አንዱ ሌላ ሲል፣ ወለይሰ በይነሁማ በይነቱን በመካከላቸው ደግሞ ምስክር ለአንደኛውም አካል የለውም፣ ለሻጭም የለው ለገዥም በይና ምስክር የሌላቸው ሆነው ከተኻለፉ ፈልቀውሉ ማ የቁሉ ረቡ ሲልዓት ያሉ። ረብ ማለት ሳሒብ ማለት ነው። አባባሉ የሚሰማው የማን አባባል ነው? የባለቃው ባለቤት ሻጭ ረቡ ሲልዓ ነው። የሱ ድምፅ ነው የሚሰማው አሉ። እንግዲህ አልአሽዓት በ10,000 ነው የገዛሁት አሉ። እብኑ መስዑድ በስንት ነው የሸጥኩት አሉ? በ20,000 ነው አሉ። በዚህ ሐዲስ መሰረት የሚሰማው የማን ነው? የእብኑ መስዑድ ነው። ሐዲሱ ደግሞ ቀጥሎ ምን ይላል? አው የተታረካን ወይ ይታተዋሉ ነቢያችን ሰለላሁ ዐለይሂ ወሰለም። የባኢዑን አልሰማም ካለ ሙሽተሪ ምንድነው ያላቸው አማራጭ? በይዑን ያፍርሱት ሲሉ ይሄንን ስለሰማሁኝ እኔ ባልኩህ የኔን የምትሰማ ከሆነ በይዓችን ይጸድቃል ማለታቸው ነው እብኑ መስዑድ። ካልሰማህስ ነተታረክ ባሮችን አንጣልኝ ዋጋህም ብርህም አንተው ጋር ነው ማለታቸው። ስለዚህ ባኢዕና ሙሽተሪ ከተለያዩ ወደ ፍሩዕ ስንገባ እንግዲህ ብዙ ተፍሪዓት ያመጣሉ። ከዛ ሐዲስ የምንረዳው ሷሒብ አስልዓ ያለው ይሰማል። ምክንያቱም ሳሂቡ ሲልዓ እሱ ስለሆነ እሱ ይሰማል አሉ። የማይስማሙ ከሆነ ሙሽተሪ የባኢዕን ወይ ካላስመሰከረ ወይ የሆነ ነገር ካላረገ የእሱን አባባል አልሰማም ካለ ያላቸው አማራጭ ምንድነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የተታረካን ማለት ይታታዋሉ። መታታው ማለት ሽያጫቸውን ይተዋሉ። صاحب السلعة ሲልዓውን ይወስዳል፣ ያ ሙሽተሪውም ሰመኑን ይወስዳል። ወይም እዛው እሱ ዘንድ ነው ያለው ሰመን አይሰጥም ማለትን ከዛ ሐዲስ እንረዳለን። ሐዲሱን እንደሰማነው رواه الخمسة أصحاب السنن الأربعة زيادة يزاد عليهم እዛ ሙቀዲማው ላይ እንዳሳለፍ الإمام أحمد في المسند. وعن أبي مسعود رضي الله عنه أن رسول الله صلى الله عليه وسلم نهى عن ثمن الكلب ومهر البغي وحلوان الكاهن. الحديث متفق عليه. ቡኻሪ 2237 ሲሆን في صحيح الإمام مسلم 1567ኛ ሐዲስ ነው ይላል። እንግዲህ እነዚህ ነገሮችም አይሸጡም የተከለከሉ ናቸው ማለትም ከዚህ ሐዲስ እንረዳለን። ሸርጡ በይዕ ላይ እንግዲህ ሽሩጥ አሉት ብለን في شروطه وما نهي عنه منه ላይ ነው ያለነው። ያ የምትጠቀመው ነገር እንግዲህ ሐላል الانتفاع به መሆን አለበት። እነዛ አሁን የተባሉ ነገሮች የተከለከሉ ስለሆነ እነሱንም መሸጥ አይቻልም። አንደኛ ምንድነው የሚለው አቡ መስዑድ አልበድሪ ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነሃ ከልክለዋል። እነህ የቅተዲ التحريم والفساد ከልክለዋል። ከምን عن ثمن الكلب ከልብ ማለት ውሻ ማለት ነው። ተመን ማለት ዋጋ ማለት ነው። ስለዚህ ውሻ ማንኛውም አይነት ውሻ ቢሆን على القول الراجح والصحيح ዋጋ የለውም፣ አይሸጥም። አንዳንዶች ሆነ في سنن النسائي استثناء ያወጣለ ከልቡ ተምሮ ሙደረብ ሆኖ የሚያድን ከሆነ ሙስተስና ወጥቷል ብለው የጃቢርን ሐዲስ ይቻላል የሚሉ ይኖራሉ። على كل الأحوال እንዳሳለፍነው እዛው في كتاب أبي داود የከልብን ሰመን ዋጋ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ዋጋ የለውም፣ አይሸጥም። እንግዲህ ፖሊስ እያሉ الكلاب البوليسية እያሉ የሚሉት ነገር አለ። ያሰለጠኗቸውና በውሻ ሕክም የሚመሰርቱ ውሾች አሉ። ውሻ يا شباب لا تثبت به أحكام በይና ምስክር መሆን የሚችለው ከሰው እንኳን عدل የሆነ ሰው ነው። ማንኛውም ሰው ይመሰክራል አይመሰክርም? አይመሰክርም። فما بالك بالكلاب እንዴት ብሎ አይሆንም። የሆነ ቢሆን በኪላብ አፈንፍኖ ምን ብሎ የሆነ ነገር ቢያደርግ በዛ ላይ ምን አይመሰረትም እያልን ነው፣ አሕካም አይመሰረትበትም። ስለዚህ አላኩል ውሻ አንዳንዶቹ ከኢማም ማሊክ አይሸጥም ዋጋ የለውም ይላሉ። ግን የሰው ውሻ ሰውየው ቢያጠፋ ይከፍላል ወይ አይከፍልም? እሳቸው ይከፍላል ይላሉ። አይከፍልምም፣ ምንም ዋጋ የለውም ውሻ። ስለዚህ ይሄ ሲባል ደግሞ ሙሽኪል የሚያመጣ ነገር ዘለ የሰው ውሻ መግደል የለብህም። በተለይ የተፈቀደለት ከሆነ ውሻውን ማሳደግ እንደ ማደኛ፣ እንደ ሰብል መጠበቂያ፣ መዋሺ የሚጠብቁ ውሻዎች እነሱን ነቢያችን ሰለላሁ ዐለይሂ ወሰለም ፈቅደዋል፣ ረክሰዋል። ግን ዋጋ የላቸውም እነሱም ቢሆኑ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ከውሻ ዋጋ ከልክለዋል። ውሻ ዋጋ የለውም። ወመህር አልበጊይ ከበጊይ ደግሞ መህር ከልክለዋል። መህር ያሉት እንግዲህ ሱረተን ስለሚመስለው ነው እንጂ ሐቂቃ መህር አይደለም። መህር ማለት ሰውየው ትክክለኛ ጋብቻ ሲያገባ ለሴትየዋ የሚሰጣት ገንዘብ ምን ይባላል? መህር ይባላል። ይቺ ደግሞ ጋብቻ እሷ ጋር የለም፣ ይህን እንትኗን የምትሸጥ ሴትዮ ናት። እሱንም ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። መህር አልበጊይ ሐራም ነው። ይሄ ስራው ሐራም ስለሆነ ቢልኢጅማዕ ሙቃቢል ፈርጅሃ የምታገኘው ነገር እሱ ሐራም ነው። ሶስተኛው ወሑልዋኒል ካሂኒ። ሕልው ማለት ወይም ሕልዋን ማለት እንግዲህ በሉጋ ደረጃ የሚጣፍጥ ነገር ማለት ነው። ስለዚህ የካሂን ማለት ደግሞ ጠንቋይ ማለት ነው። ጠንቋይ ጠንቁሎ የሚሰጠው ስጦታ ሰዎች ብዙ ለፍተው ነው ይሄን እንግዲህ ገንዘብ የሚያገኙት። እሱ ደግሞ ዝም ብሎ ምንም ሳያውቅ ስለሚያገኘው ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው ጠሩት? ሕልዋን። በቀላል ምን ስለሚያደርገው ነው? ስለሚያገኝ። ወማ አክተረሁ አሁን ካሂኖች በጣም በዝተዋል። ሳሒር፣ ካሂን፣ ዓራፍ ተቀራራቢዎች ናቸው። የሁላቸውም የሚቀበሉት ነገር ቢኢጅማዕ አልአኢማ ኺላፍ የለም። يا شباب في تحريمه ካሂን የሚሰጠው ዓራፍም ሆነ ቅድም ያልነው ሳሒርም አለ። እነሱ የሚሰጣቸው ዋጋ ሐራም በመሆኑ የሚኸልፍ ኢማም የለም። من الأئمة في المذاهب الأربعة وغيرها ሐራም ነው በኢጅማዕ። ስለዚህ እንግዲህ እነሱ የሆነ ነገር ሰዎች እንዲቀበሏቸው የሆነ ስም ሊሰይሙ ይችላሉ። እንግዲህ የባህል ሕክምና ብሎ ሊጀምር ይችላል። ሌላም ነገር ብሎ ሊከፍት ይችላል። ውስጥን ስትሄድ ግን ምንድነው የሚያደርጉት? ጠንቋይ ነው። ለማወቅ ብዙ ምልክቶች አሉ ብለናል። ስትሄድ ስም የእናት ስም ይጠይቀሃል። ያለፍልና ደግሞ የሆነ ነገር ከሆነ ታምሜያለሁ ካልክ ጅስምህን ከነካው ነገር ሳይታጠብ ወይ ኩፍያህን ወይ ቲሸርትህን ወይ የሆነ ነገር ብቻ ምን ያደርግሃል? ይጠይቀሃል። ያ ሰውዬ ሐኪም አይደለም። ምንድነው ሰውዬው? ካህን ነው። ስለዚህ ወይም ደግሞ ሳሕር ነው የሚሆን። የሆነ ጸጉር ይጠይቀሃል ወይ የሆነ የሚለት ነገር አለ። ስለዚህ አሁን በጣም ብዛት አለ ሰው በሲሕር በመሳሰሉ ነገሮች በተለይ في الصف النسوي በጣም ሙሽኪል እየገባ ነው። ይሄ ሁሉ ከዲን የመራቅ ነቲጃ ነው። ይህ ካህን የሚሰጠው ስጦታ بالإجماع ሐራም ነው። ነቢያችን صلى الله عليه وسلم ከሱ ከልክለዋል። የሱም ስራውም علم الغيب ادعاء ስለሚያደርግ علم الغيب ደግሞ የአላህ ብቻ ስለሆነ በባጢል የሚበላው ነገር ስለሆነ የሱ የሚሰጠው ነገር ሐራም ነው፣ የተከለከለ ነው ብለው ነቢያችን صلى الله عليه وسلم ከነዚህ ከሶስት ነገሮች ከልክለዋል በማለት አቡ መስዑድን አልበድሪ ያስተላልፋሉ። ሐዲሱ في البخاري ومسلم ያለ ሐዲስ ነው። وعن جابر طيب وفي الحديث تحريم ثلاثة أشياء። ይህ እንግዲህ እንደ ተቅሪር የጻፉ الأول ሶስት ነገሮች ሐራም መሆናቸውን ከዛ ሐዲስ እንረዳለን አሉ። من الحديث المتفق عليه የመጀመሪያው تحريم ثمن الكلب የውሻ ዋጋ ሐራም መሆኑን ከዛ ሐዲስ እንረዳለን። وهو عام يشمل كل كلب كما هو قول مالك والشافعي የማሊክና የሻፊዒ አባባል ነው አሉ። ሻፊዒ መሸጡ ማሊክ መሸጡ ሐራም በመሆኑ نعم يوافق تلميذه الشافعية لكن ቅድም እንዳልነው إذا أتلف ምንድነው የሚሆነው? ኢማም አቡ ሐኒፋ ደግሞ ሁላቸውንም ይኸልፋሉ። الثاني تحريم مهر البغي ሁለተኛው ከዛ ሐዲስ የምንጠቀመው ሐራም የሆነው ነገር ሁለተኛው የበግይ መህር ሐራም መሆኑን ከሐዲሱ እንጠቀማለን አሉ። وهو ما تأخذه الزانية على الزنا مهر البغي ማለት ምንድነው ከተባለ ዚና እየሰራች مقابل زناها የምትቀበለው ነገር የስራዋ ሐራም ባጢል ስለሆነ لا تقربوا الزنا إنه كان فاحشة وساء سبيلا። ስለዚህ طيب الثالث تحريم حلوان الكاهن ሶስተኛው ከሐዲሱ ሐራም መሆኑን የምንጠቀመው የካሂን የጠንቋይ የሚሰጠው ስጦታ እሱ ሐራም መሆኑ وهو ما يأخذه الكاهن على كهانته حرفة ከተባለ እንግዲህ ካፉን ልንከስረው ነው። كهانة مصدر ነው ካልን على كهانته وهو حرام بالإجماع حلوان الكاهن ሐራምነቱ በስምምነት ነው። የኸለፈ ኢማም ራሱ የለም። لما فيه من أخذ العوض على أمر باطل እንግዲህ ይሄ ሐራም የሆነው ባጢል በሆነ ነገር ላይ عوض መውሰድ ገንዘብ መውሰድ ስላለበት ሐራም ነው بالإجماع። وفي معناه التنجيم والضرب بالحصى وغير ذلك مما يتعاطاه العرافون من استطلاع الغيب። እንግዲህ ይሄ ጠንቋይ ሲባል ብዙ አይነቶች ናቸው አሉ። አንደኛ ሙነጅሞች የሚባሉ አሉ። ከዋክብት ጋር ነገሮችን የሚያገናኙ ተንጂም ማለት እሱ ነው። እንደዛ አይነት ከውከብ ከወጣ እንደዚህ ነው፣ እንደዛ አይነት ሲገባ እንደዚህ ነው እያሉ ይሄ ሙነጅም ይባላል። እዚሁ ካህን ውስጥ በዛ የሚቀበለው ሐራም ስራው ሐራም ነው፣ የሚቀበለውም ነገር ሐራም ነው። ይሄ ضرب الحصى ማለት ደግሞ በጠጠርና በዚህ ባሸዋ ላይ እያሰመሩ እፈንህን እናያለን የሚሉ ሰዎች አሉ። መዳፍህንም የሚያዩ አሉ። ይሄንን መዳፍህን ያይና አላህ ኸላለቅ ነው። ይሄ ሸኽበጣ አለው እዚህ ላይ እሱን አይቶ ይናገራል።
አንዳንዱ የጠጣህበትን ፊንጃል ሲኒውን የሚያያል። ሲኒ ሸባብ ቡና ጠጥተህበት አተላው ጥቁሩ ስኒው ላይ ቀረ። ምን አላቃለሁ አንተ ጋር ያንን ያየውና እነዚህ በአጠቃላይ ዒልመል ገይብን እስትጥላዕ እያደረጉ ስለሆነ አላህ የተከሰሰበትን እሱ ውስጥ እየገቡ ስለሆነ የሚሰሩት ስራ ባጢል ነው። ሙዳሃቱን ሊላሂ ሱብሓነሁ ወተዓላ ወሙዳደቱን ለህ። እንደዛ ስለሆነ በዛ የሚያገኙት ገንዘብ ሐራም ነው። ቢኢጅማዒ አልሙስሊሚን በኢጅማዕ ነው፣ ኺላፍ እንኳን የለበትም አሉ። ስለዚህ መጠንቀቅ ያስፈልጋል። ነቢያችን ሰለላሁ ዐለይሂ ወሰለም በሆነ ሐዲሳቸው ተናግረዋል። ሰሒህ በሆነ ሐዲስ እንግዲህ አራፍ ዘንድ የሄደ ስትሄድ አንተ ሰድቀህ የሰውዬ የሚለው እውነት ነው የምትል ከሆንክ በእኔ ላይ በነቢያችን በሙሐመድ ሰለላሁ ዐለይሂ ወሰለም ላይ በተወረደው በቁርአን ከፍሯል፣ ክዷል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዝም ብለህ ከሆነ የሄድከው እስኪ ልይ ምናምን፣ አንዳንድ ሰው ዝም ብለህ ይሄዳል ለእስቲጥላዕ። ምን አካሄደ እንደዛ አይነት ሰው? ኃይል ካለ ወልየል አምር ከሆንክ ወሬው ደርሶህ ከሆነ ለተሐቁቅ ትሄዳለህ። ወልየል አምር ማለት ነው ኃላፊ ከሆነ የሙስሊሞች ኃላፊ ይሄዳል። ያ የሰማው ነገር በትክክል ሲያየው ከዛ በኋላ የዛን ሰውዬ ምንድን ለማድረግ ነው ሐዱን ለማድረግ በሸሪዓ ምን ይገባዋል ያ ሰውዬ ብሎ ሐዱን ለማቆም ሊሄድ ይችላል። አለዛ እንደኔ እንዳንተ ያለ ሰውዬ እንደዛ አይነት ቦታ ዝም ብለህ ከሄድክ የ40 ቀን ሰላት ምን አያረገውም ብለዋል ነቢያችን አይቀበለውም አላህ Subhanahu Wa Ta'ala። ስለዚህ ከበድ ያለ ነገር ነው። ስሙ ሰው እንዲቀበለው ምን ያደርጉታል እያልን ነው፣ ይቀይሩታል ስሙ ግን ተግባሩ ስትገባ ያው ነው። አሁን በተለይ ሴቶቹ አዋቂ ይላሉ። እንደዛ አይነቱን አካል ምን ይላሉ? የት ልትሄጂ ነው ሲሏት የት ልሄድ ነው ነው የምትለው። ጠንቋይ ዘንድ ልሄድ ነው ካለችማ የተራው ማንኛውም ሰው አይቀበልም። ጠንቋይ ተወዳጅ ነው ተወዳጅ አይደለም? ተወዳጅ አይደለም። ጠንቋይ ግን ምን ትላለህ? ምን ዘንድ ልሄድ ነው ትላለህ? አዋቂ ዘንድ ልሄድ ነው ትላለህ። አዋቂ ማለት እንግዲህ ዓሊም ማለት ነው። ዓሊም ማለት ጠንቋይ አይደለም። ዓሊም ማለት الذي يعلم الكتاب والسنة وأثر الصحابة ይህንን ዕልመ ሸሪዓን የሚያውቅ ሰው ነው ዓሊም የሚባለው። ስለዚህ ነገሮች ግልብጥብጥ ስላሉ መጠንቀቅ ያስፈልጋል። በተቻለ አቅም ደግሞ ራስንም መጠንቀቅ ሌላን ሰውም ማስጠንቀቅ ግድ ይላል። ስለዚህ እነዚህ ሶስት ነገሮች ሐራም መሆናቸውን ከዚህ ሐዲስ ተረዳን። وعن جابر بن عبد الله رضي الله عنهما أنه كان يسير على جمل له قد أعيا فأراد أن يسيبه قال فلحقني النبي صلى الله عليه وسلم فدعا لي وضربه فسار سيرا لم يسر مثله قال بعنيه بوقية قلت لا ثم قال بعنيه فبعته بوقية واشترطت حملانه إلى أهلي فلما بلغت أتيته بالجمل فنقدني ثمنه ثم رجعت فأرسل في أثري فقال أتراني ما كستك لآخذ جملك خذ جملك ودراهمك فهو لك متفق عليه وهذا السياق لمسلم. እንግዲህ ቅሰት ጀመል ጃቢር ረዲየላሁ ዐንሁ በብዙ አይነት አልፋዞች ተዘግቧል። ፊ الصحيحين وغيرهما። አንዳንድ ሰዎች እንኳን ትንሽ ሐዲሱን እንዳላለው ቢሉ ሙተፈቅ ዐለይህ የሆነ ሐዲስ ነው። ሐዲሱ ኢጥራብም የለበትም። ያው በማዕና እያወሩ አንዳንድ ሩዋቶች ትንሽ ተግይር ያረጉታል እንጂ ሐዲሱ في الصحيحين ያለ ሐዲስ ነው፣ ሳቢት ነው። ተስቡቱ به الأحكام وهو حجة። ሐዲሱን ቡኻሪ 2861ኛ ሐዲስ ሙጠወለን ዘግበውታል ይላል። እንግዲህ በረጅሙ የዘገቡት 2861ኛ ቁጥር في صحيح الإمام البخاري ይህንን ሐዲስ بطوله እናገኛለን። وفي غير هذا الموطن مختصرا ሌላ ቦታዎች ደግሞ ዘግበውታል፣ ላኪን አጠር ባለ መልኩ ነው ይላሉ። ወረዋሁ ሙስሊም፣ ሙስሊም ደግሞ 1221 ይላል። ሌሎችም ረቅሞች ጽፏል። ሌላም ቦታ ዘግቦት ይሆናል። በብዙ አልፋዞች ተወርቷል። ሐዲሱ የሚለው ምንድን ነው? እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም አላህ የሰጣቸው ሙዕጂዛዎች አሉ። ከነዛ መካከል እዚህ ፊ ጀመል ጃቢርም አላህ Subhanahu Wa Ta'ala ከሰጣቸው ሙዕጂዛዎች አንድ ሙዕጂዛ ታይቷል፣ ተከስቷል። ምንድነው የሚለው ጃቢር ኢብኑ ዓብድላህ ረዲየላሁ ዐንሁማ አልአንሳሪ ምን ይላል? አነሁ እሱ ካነ ነበርኩኝ ይላል። የሲሩ እጓዘህር ነበራል على جمل له ለኔ በሆነ ግመል ላይ የሆነ ግመል ነበረኝ፣ እሱን ጋልቤ እየሄድኩ ነበረ። እንግዲህ ከሆነ ገዝዋ ሲመለሱ ነው፣ ዘመቻ ወይም ጂሃድ ሄደው ሲመለሱ የሆነ ግመል ጋልቤ በዛ በግመሌ ላይ እየተጓዝኩ ነበረ ይላል። ቀድ አዕያ ያ ጀመሌ ወይም ግመሌ በጣም የደከመና መሄድ ያቃተው በሆነ ግመል ላይ እየተጓዝኩ ነበር። አዕያ ማለት ضعف ወተዒብ ወዐጀዘ ዐን ሰይር ደክሞት ተስኖት ከመሄድ የደከመ ግመል ጋልቤ እሱን እሄድ ነበር ይላል። ፈአራደ አን ዩሰይበሁ ከመድከሙ የተነሳ ምን ላረገው አስቤ ነበር ይላል። ልቅ ላረገው። እንግዲህ የማይጠቅም ከሆነ እንደሚታየው አሁን ፈረስ ሲያገለግል ሲያገለግል ቆይና ወይ እግሩ ወይ ነገሩ የሆነ ነገር አላገለግል ስል ምን ያረጉታል? ምረን ይለቁታል። እንደዛ ላረገው አስቤ ነበር ይላል። በዚህ ጸባይ ላይ ያለሁ ቃለ ጃቢር ፈለሒቀኒ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ሰለም ደረሱብኝና ፈደዓ ሊ ወደረበሁ ለእኔ ጀመሌ ደህና አርጎ እንደሄድ ዱዓ አረጉና ያንን ግመል በሆነ በያዙት ነገር መታ አረጉት። እዛ ላይ እንግዲህ ነቢያችን ሰለም ሙዕጂዛ ዱዓቸው ደረሰና ፈሳረ ያ ግመል ሄደ ይላል። ሰይረን መሄድን ለም የሲር ሚስለሁ የዛ አይነት አጓጓዝ ተጉዞ የማያውቀውን አጓጓዝ ተጓዘ። እንግዲህ የነቢያችን ሰለም ዱዓ ደረሰለትና እንደውም ግመሎቹን ሁሉ እያለፈ ነቢያችን ሰለም እንዳያልፍ እያልኩ በዚህ በዚማሙ ቃጫ የሚባል ልጓም እዚህ ያረጉና የሚይዙት ገመድ አለ። በሱ ወደ ኋላ ወደ ኋላ እያለ ታገለው ነበረ ይላል። ይህ እንግዲህ ይህ ሙዕጂዛ ሚን ሙዕጂዛት ነቢ ሰለላሁ ዐለይሂ ወሰለም። ያ ጥሩ ከሆነ በኋላ ነቢያችን ምን አሉን? አሁን ላለንበት ኪታቡል ቡዩዕ ላይ ነው ያለነው እያልን ነው። ቃለ ቢዕኒህ ቢውቅያ ይህንን ግመል በአንድ ውቅያ ሽጥልኝ አሉ። ስለዚህ ከዛ ሐዲስ እንደገና የምንረዳው ሰውየው አንድን ቃውም ለገበያ እንኳን ባያውለው ለሽያጭ ባያስማማውም ይህንን ነገር የምትሸጠው ከሆነ ልግዛህ ብትል በድአን ይቻላል፣ ክልክል አይደለም። ምክንያቱም እሸጣለሁ አላለም ጃቢር። ግን ነቢያችን ሰለም ምን አሉ? ቢዕኒህ አሉና ዋጋም ተመንም አወጡ። ውቅያ እንግዲህ በአብዛኛው በሐምዝ ውቅያ ነው የሚባለው ይላሉ። በዋውም ይባላል ማለት ነው። ከዚህ የምንረዳው ውቅያም ይባላል ውቅያም ይባላል። እንግዲህ 40 ድርሃመን ነው ተብሏል አንድ ውቅያ የሚባል። ቁልቱ ላ አይ አልሸጥም አልኩኝ ይላል። ያሁን እንግዲህ ሙኽተሰር ከሆነ ስለሆነ ሪዋያው አጠር ያለ ነው። هو لك يا رسول الله አለ። አይ እኔማ ለእርሶ ይውሰዱት ነው እሱ የሚለው። ዝም ብለው ከፈለጉት ግመሉን ምን ያርጉት አለ። እሰጣለሁ እንጂ አልሸጥም። ثم قال بعنيه እንደገና ደግሞ ሁለተኛ ሽጥልኝ አሉኝ። ፈቢዕቱሁ ቢውቅየትን መጨረሻ ላይ አንድ ውቅያ እንዲሰጡኝ ብዬ የዱቤ ነው ተሸጠ፣ ግመሉን ሸጥኩት። ወሽተረጥቱ ሑምላነሁ ኢላ አህሊ። ይሄን እንግዲህ ምንድነው አይማዎች የሚካለፉበት ሸርጥ ይሄ ነው። ባይሆን ከሸጥኩላቸው በኋላ አሁን መንገድ ላይ ነው ያለሁት፣ ጓዜን መሸከም አልችልም፣ ራሴም መሄድ በእግሬ አልችልም፣ ቤተሰቦቼ ዘንድ መዲና እስከምደርስ ድረስ ይሄን ግመል ምን አደርገዋለሁ አልኳል፣ እጭነዋለሁ፣ እጋልበዋለሁ። ይሄ መስፈርት ከተስማማሁት ሽጬለዎታለሁ፣ ካልተስማማ እንግዲህ ላይሆን። ስለዚህ ይሄ ይቻላል ወይ? ሐዲሱ ይቻላል ነው የሚለው። አንድ ሰው ግመሉን ሽጦ ሑምላኑን እስቲስና ቢያወጣ አሁን እንደተባለው ሆነ ሐጃ እስከሚደርስ ድረስ ማኒዕ ነገር የለም። እንግዲህ ቀውሉ ኢማም አሕመድ ነው ብለናል። ወሆ المؤيد بالحديث። ሌሎቹ ይሄ በይዕ እና ሸርጥን ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ይሄ ደግሞ ያንን ስላረገ አይቻልም የሚሉ ሰዎች አሉ። ከአሻፊዒ ወአቢ ሐኒፋ አልኢማም አሕመድ ያበቃሉ ብለናል። ደሊሉ እሳቸው ጋር ነው እያልን ነው። አልኢማም ማሊክ ይፈስል መሳፋው ቅርብ ከሆነ ይቻላል፣ የጃቢር ቅርብ ሆኖ ነው የተቻለው አሉ። ሩቅ ከሆነ አይቻልም ብለው ተፍሲል ያደርጋሉ። አላ ኩል አሕዋል ከዛ ሐዲስ የምንረዳው እንደ አይነት ሸርጥ በይዑ ላይ ሁለት ሸርጥ ካልሆነ አንድ ሸርጥ አያበላሸውም ይላሉ አልኢማም አሕመድ። እንደዛ አድርጎ ቢሸርጥ ይቻላል ማለትን ከሐዲሱ እንረዳለን። ሐዲሱን ሲጨርስ ምን ይላል? فلما بلغت መዲና የደረስኩ ጊዜ ይላል ቤተሰቦቹ ዘንድ أتيته بالجمل ግመሉን ይዤ መጣሁ። እንግዲህ ግመል አስረክቦ ዋጋ ሊቀበል ግመሉን ይዤው መጣሁ። فنقدني ثمنه ነቅድ ማለት እንግዲህ cash መስጠት ነው። ያንን ግመል አምጥቼ ስሰጣቸው ዋጋውን የተስማሙበትን ዋጋ አንድ ኡቅያ ሰጡኝ። እንግዲህ ተፍሲሉ ውስጥ ስንገባ መጣሁ ይላል። ስመጣ አሁን እየደረስክ ነው ያው እንግዲያስ ጀመሉን እዛ አንበርክክና መስጊድ ገብተህ ሁለት ረክዓ ስገድ አሉኝ ይላል። ከሰፈር ሲገባ ምን ይደረጋል? የሚሰገድ ሰላት አለ። ሱናው ቤትህ ከመሄድህ በፊት መስጂድ في مسجد الحي ትመጣና ሁለት ረክዓ ሰግደህ ከዛ በኋላ ወደ ቤት ስገድ አሉኝ። ሰገድኩና ወጣሁ። ከዛ በኋላ ቢላል ነው እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለም መጋዘን ኃላፊ። ቢላልን ለዚህ ለጃቢር የግመሉን ዋጋ ስጠው አሉ። አሁን እሳቸው እንደሰጧቸው ያስመስላሉ ሙክተሰር ስለሆነ እና ጨመር አድርገህ ደግሞ መርቀህ ስጠው ተባሉ። ቢላል ያንን ውቅያ የተስማሙበትን ሰጥተው የሆነ ጭማሪ አብረው ሰጡ። ያ ዚያዳ ብዙ አመታት የነቢያችን ሰለላሁ ዐለይሂ ወሰለም ዚያዳን አላጠፋም ብዬ እስከ 63 አካባቢ ሂጅራው ላይ አብሮኝ ነበረ። እዛ في وقعة الحرة አህሉ ሻም ሲመጡ መዲናን ንብረት ሲዘርፉ አብረው ወሰዱብኝ በማለት ያወራሉ። ስለዚህ ፈነቀደኒ ተመነሁ ማለት የግመሉን ዋጋ ሰጡኝ። ثم رجعت የግመል ዋጋ ተቀብዬ ግመሉን አስረክቤ ወደ ቤት የተመለስኩኝ መመለስ ጀመርኩ ይላል። فأرسل في أثري ስመለስ ከበስተኋላ ነቢያችን ሰለላሁ ዐለይሂ ወሰለም ሰው ላኩ። እንግዲህ አሁን እንደቀራሁት አሰሪ ፈትሕ الهمزة والثاء አሰር ኢስርም ይቻላል። كسر الهمزة وسكون الثاء في إثري في أثري طيب። እና ከበስተኋላ ጃቢርን ጥሩልኝ ብለው መላክተኛ ላኩ። እዛ ላይ እንግዲህ ግመሉ ብዙ አስቸግሮት ስለነበረ አሁን የጠሩኝማ ያንን ግመል ሊመልሱብኝ ነው ብዬ አሰብኩ ይላል። على كل الأحوال فقال ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉኝ ይላል፣ أتراني ماكستك لآخذ جملك እዛ ስጨቃጨቅህ የነበረው ይሄን ቀንስ ይሄን ጨምር እያልኩ ግመልህን ስገዛህ ሙማከሳ ያረኩት ግመልህን ልወስድ ይመስልሃል ወይ? أتراني ማለት أتظنني ትገምተኛለህ ትጠረጠረኛለህ ወይ ማለት ነው። ماكستك የተከራከርኩህ لآخذ جملك ግመልህን ልወስድብህ ይመስልሃል ወይ አሉኝና خذ جملك ودراهمك فهو لك። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ግመሉም ያንተ ነው፣ ዋጋውንም መልስ አልልህም፣ ሁለቱንም ይዘህ ሂድ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሁሉንም ሰጡኝ ይላል። እንግዲህ እሷ አጠር ያለ ነው ብለናል። ገዝዋ ሲመለሱ ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ሲደርሱበት ጃቢርን ጠያየቁት ወሬ ያ ጃቢር ከዛ ወከዛ። እዛ ወሬ መካከል ስለ ጋብቻ ወሬ ተነሳ። አግብተሃል ወይ አሉ። አዎን አግብቻለሁ አለ። እንግዲህ አዲስ አግብቶ ቢናእ ካረገ በኋላ ነው ወደ ገዝዋዋ ይሄ እና ቢክር ነው ያገባኸው ሰይብ ሲሉት ሰይብ ነው ያገባሁት አለ። ለምን ቢክር አታገባም ኑሯል? ቢክር እኮ ጥሩ ናት፣ تلاعبها وتلاعبك ሲሉት እንግዲህ ቢክር ማግባት ነው መሽሩዕ ወይም ሱና ወይም ሙስተሐብ የሚሉት ሰዎች በዛ ሐዲስ ነው استدلال የሚያደርጉት። ይቻላል ለማለት ነቢያችን ሰለላሁ ዐለይሂ ወሰለም አብዛኛው ያገቡት እንደውም ልጅ ያላቸው ነው ብለናል። ነቢያችን ሰለላሁ ዐለይሂ ወሰለም ቢክር ያገቡት አንዲት ብቻ ነው። وهي أم المؤمنين አይሻ رضي الله عنها ኪታቡ ኒካህ ላይ ወደፊት ይመጣል። እና እዛ ሲጠይቁት አይ ቢክር ማግባትማ እኔ አልጠፋኝም ነበር፣ ግን አባቴ ኡሑድ ላይ ሲሞት አብዱላህ ብኑ አምር ብን ሐራም من شهداء أحد رضي الله عنه የጃቢር አባት ሴቶች እህቶችን ትቶ ነው የሞተው። አንድ 9 እህቶች ትቶ ነው የሞተው። ወስዩ እኔ ነኝ አደራህን የእህቶችህን ነገር ደይንም አለበት ያንን ደይኔንና እህቶችህን በአንተ ላይ አደራ ጥያለሁ ብሎ ስለሞተ እኔ ህፃን ልጅ ባመጣ እነዛን እህቶችን ምን ማድረግ አትችልም አለ። መንከባከብ አትችልም፣ መመሸጥ፣ ተንዚፍ ማድረግ ምናምን እሱን ስለማትችል ትንሽ ከፍ ያለች ሁሉን የምታውቅ እህቶችን እንድትንከባከብልኝ ብዬ ነው ያን ያገባሁት ሲል ዱዓ አረጉለት ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ አሰረባቸው፣ ትዝ አላቸው የአባቱ መሰዋት አዛኝ ስለሆኑ ይሄን ሰውዬ ማገዝ ፈለጉ። ግን አንዳንዶች በተለይ አረቦች ያሸባብ አነፋ የሚባል ነገር አለ። ሰው እንደዚህ ሲዘረጋ ያሁኖቹ አይደለም ይሰማቸዋል። በሌላ ምክንያት ስጦታ መሆኑ በማይገለጽበት ምክንያት ወይ በማይታወቅበት ምክንያት ምን ማድረግ ፈለጉ? ነብያችን ሰለላሁ ማገዝ ፈለጉ ጃቢር። ስለዚህ በዛ መልኩ አሁን በእክቲሳር እንዳልነው ሙሳዓዳ ፈልገው የግመል ዋጋ አስመስለው እንግዲህ ያንን ገንዘብ ሰጡት። ግመሉንም አልወሰዱበትም መለሱለት። ስለዚህ እዛ ሐዲስ ላይ የምንረዳው አንደኛ ሰውየው የማይሸጠውን ገንዘብ እንኳን ትሸጣለህ ወይ ከሸጥክ በይሄን ያህል ዋጋ የምትወድ ከሆንክ እገዛሃለሁ ቢባል ሸሪዓ የከለፈ ነገር አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም አድርገውታል እያልን ነው። ሌላ ግመል የገዛ ወይ መርኩብ ነገር የገዛ እስቲስና ሑምላኒሂ ለተወሰነ ሸርጥ ቢያረግ ይቻላል ማለትን እንረዳለን። ጠይብ እንደገና ስትከፍል ዋጋ ተስማምተህ ሲያበቃም ቂሳው ላይ እዚህ ላይ ሙክተሰር ስለሆነ ባይዘከርም ጨመር አድርገህ ብትሰጠው ችግር የለውም። ተስማማህ፣ አንድ ዕቃ በ3000 ተስማማ፣ ስትከፍለው 3500 ዋጋው ይሄ ነው፣ ግን ይሄ ዝም ብዬ ከኔ ነው ብለህ ብትጨምር ይሄም ይቻላል። እና በይዕ የሚባለውን ነገርም ነቢያችን ሰለላሁ ዐለይሂ ወሰለም አብዛኛውን እንኳን ገዙ ነው የሚባለው፣ መሸጥም ሽጠዋልም ነቢያችን ሰለላሁ ዐለይሂ ወሰለም ወደፊት ይመጣልናል። ፊል ዒትቅ ወገይሪሂ ሽጠዋልም ገዝተዋልም ቢልኪታብ ወሱና ወልኢጅማዕ ወልቂያስ በአራቱም አድላዎች የሰበተ ነው በይዕ የሚባለው። طيب الحديث كما أسلفنا متفق عليه وهذا السياق لمسلم. وعنه قال عن جابر أعتق رجل منا عبدا له عن دبر لم يكن له مال غيره فدعا به النبي صلى الله عليه وسلم فباعه متفق عليه.
ሐዲሱ እንግዲህ ወደፊትም ኪታቡል ዒትቅ የሚባል አለ፣ እሱ ላይ ይመጣል። አሁን ስለተሸጠ ኪታቡል ቡዩዕ ላይ ያመጡት ለዛ ነው። صحيح رواه البخاري الإمام البخاري 2141ኛ ሐዲስ ዘግበውታል ይላል። ሙስሊም 997ኛ ሐዲስ عن جابر قال جابر أعتق رجل من بني عذرة عبدا له عن دبر فبلغ ذلك رسول الله صلى الله عليه وسلم። እንግዲህ በኑ ዑዝራ ዑዝሪ ነው ማለት ነው። ሰሐቢዩ አንድ ብቻ ባሪያ ነበረው። ያንን ባሪያውን ምን አረገው? እኔ ስሞት አንተን ነፃ አድርጌሃለሁ አለው። ሙደበር ይባላል ይሄ እንግዲህ ባሪያ ባለበት ሰዓት ነው። እና ይህ ጉዳይ ለነቢያችን ደረሰ። አንድ ሰውዬ ነበረ ያለው ንብረት አንድ ባሪያ ብቻ ነበር። ያንኑም ከሞትኩ በኋላ አንተ ሑር ነህ ብሎታል ሲባሉ ይሄ ወሬ ደረሳቸው። ፈቃለ ነቢያችን ሰለም አስጠሩትና ምን አሉት? አለከ ማሉን ገይሩ ከዚህ ባሪያ ሌላ ገንዘብ ንብረት አለ ሆይ? ፈቃለ ላ የለኝም አለ። እንግዲህ ያለው አንድ ባሪያ ነው። ያንን ባሪያውንም ምን አረገው? ስሞት ነፃ ነህ ሁር ብያለሁ አለ። ነቢያችን ሰለም አስጠሩት፣ ጠየቁት፣ ንብረት አለ ሆይ? የለኝም። ፈቃለ መን የሽተሪህ ሚኒ ያንን ባሪያ ለምን አስማሙት? ለሽያጭ አስማሙት። ማን ነው የሚገዛው? ኃላፊ ናቸው እንግዲህ ወልይ አልአምር ስለሆኑ ረሱሉላህ ሰለላሁ ዐለይሂ ወሰለም النبي أولى بالمؤمنين من أنفسهم። طيب فاشتراه نعيم بن عبد الله العدوي ب800 درهم። ይሄ ኑዓይም ብኑ ዓብድላህ የተሰኘ ሰሓቢ በ800 ድርሃም ገዛው ያንን ባሪያ። فجاء بها رسول الله صلى الله عليه وسلم فدفعها إليه። ይህን ዋጋ ተስማሙ፣ 800 ከፍላለሁ አለ ኑዓይም አልዓደዊ። ያንን ዋጋ ለነቢያችን ሰለላሁ ዐለይሂ ወሰለም ይዞ መጣ 800 ድርሃም። ثم قال فجاء بها رسول الله صلى الله عليه وسلم فدفعها إليه ثم قال ያችን 800 ድርሃም ለሰውየው አመጡና ምን አሉት? ابدأ بنفسك فتصدق عليها فإن فضل شيء فلأهلك فإن فضل عن أهلك شيء فلذي قرابتك فإن فضل عن ذي قرابتك شيء فهكذا وهكذا يقول فبين يديك وعن يمينك وعن شمالك. قلت وقوله عن دبر أي علق عتقه بموته كأن يقول أنت حر بعد وفاتي. እንግዲህ አሁን በሙክተሰር እያመጡት ነው። ብሉጉል መራም ላይ وعنه ከጃቢር ቃለ ጃቢር ምን አለ? أعتق ነፃ አረገ رجل አንድ ሰውዬ منا ከኛ ማለት من الأنصار ሰሓቢ ሆኖ من الأنصار ነው ሰውየው ማለት ነው። ጃቢር እንግዲህ አንሷሪ ናቸው። عبدا ባሪያን ነፃ ለቀቀ፣ له ለሱ የሆነን ባሪያ፣ عن دبر ማለት እሱ ከሞተ በኋላ إذا مت فأنت حر አለው። لم يكن له مال غيره ለዚህ ይህንን ላረገ ሰውዬ ከዛ ከባሪያ ሌላ ምንም አይነት ገንዘብ አልነበረውም። فدعا به النبي صلى الله عليه وسلم ያንን ባሪያ ነቢያችን صلى الله عليه وسلم ጠሩና فباعه አሁን ባልነው መልኩ ሸጡት። ሐዲሱ ቡኻሪም ሙስሊምም በስምምነት የዘገቡት ሐዲስ ነው አሉ። ስለዚህ ከዛ ሐዲስ የምንረዳው አሁን እንኳን ባይኖር ሙደበርን መሸጥ ይቻላል። ሙደበር ማለት ምን ማለት ነው እያልን ነው። ባሪያ ነው ሰውየው፣ ግን علق عتقه بموت سيده አለቃው ባለቤቱ እኔ ስሞት ምን ብያለሁ አለ፣ ሑር ብያለሁ አለ። ህይወቱ ሰውየው እስካለ ድረስ ባርነቱ አልተወገደም አለ። ሲሞት ግን ምን ይሆን ነበር? ይሄ ባሪያ ነፃ ይሆን ነበር። እንደዚህ የተባለን ባሪያ መሸጥ እንደሚቻል ከዛ ሐዲስ እንረዳለን። ከዛሊከ ሰውየው ምንም ገንዘብ ከሌለው ንብረቱን እንዳለ ዝም ብሎ ማውጣትም ትንሽ ያው ኺላፍ ይኖርበታል። በሆነ ቦታ ደግሞ እሱን እናያለን። አላ ኩሊ አልአሕዋል ከዛ ሐዲስ የምንረዳው ከጃቢር ነቢያችን ሰለላሁ ዐለይሂ ወሰለም ከማ ወሰፈሁ ረቡሁ ቢልሙእሚኒና ረኡፉ ረሒም ጠሩት ሰውየውን፣ ገንዘብ አለ ወይ? ከዚህ ባር የለኝም። ከሌለ ታዲያ ምን ልትበላ ነው? ቤተሰቦችህስ ምን ሊበሉ ነው? እና ምን አሉት? የሚገዛ ፈልጉልኝ ይህንን ባሪያ አሉ። ለገበያው አሉት። ያ ቅድም ያልነው ኑዐይም አልዓደዊ እኔ ገዛዋለሁ ይሄን ያህል አለ። 800 ከፈለ ለነቢያችን ሰለላሁ ዐለይሂ ወሰለም። ያችን 800 ለሰውየው ሰጡትና መጀመሪያ በነፍስህ ጀምራሉ። እቺን 800 ዲርሃም ለነፍስህ የሚያስፈልግህን ነገር አድርግ። እሱ ሲኖር ነው ሌላውን። ከዛ ደግሞ ነፈቃው ግድ ለሚልህ ለቤተሰቦችህ፣ ለአህልህ፣ ከዛ ቀራባ ዘመዶች ነፈቃ የማይወጅብባቸውም ቢሆኑ ከዛ በኋላ ከተረፈ ወደ ቀኝም ወደ ግራም ወደዚህም ወደዚህም ኸይር ስራበት በዚህ በገንዘብ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ይህን ስላረጉ ሙደበር መሸጥ ይቻላል ማለትን ከሐዲስ እንረዳለን ነው። نكتفي بهذا والله سبحانه وتعالى أعلم، صلى الله وسلم وبارك على نبينا محمد وآله وصحبه.